ከዛ በተጨማሪ ደግሞ ትንሽ የ management ስህተት አለባት። እኛ ወንድም እህቶች አለንላት፣ ደጋግ ሰዎች አለን፣ ልክ እንዳንተ እንደ ሌሎቻችንም። ካልተያያዝን ተስፍሽ የአንድ እንጨት ይጨሳል እንጂ መንደድ አይችልም። ስንተባበር ነው የተሻለ ነገር ላይ የምንመጣው፣ ስንያያዝ ነው። ካልተያያዝን የተሻለ ቦታ ላይ መድረስ አንችልም። አንዱ አንዱን ለመጣል የሚሮጥ ከሆነ ከባድ ነው የሚሆንብን እና እግዚአብሔር ያሰብነውን ያሳካልን። ከጎንክ ነን። አንድ አይነት ስራ ነው የምንሰራው። ተባብረን እህታችንን ወደ ነበረችበት ቦታ እንመልሳታለን። ታድጋለች። እንደውም ስትነሳ ከዚህ በበለጠ ነው የምትሄደው። ይቺን ልጅ ከፍ የምናደርጋት ጤነኛና ሰላማዊ ሰው፣ ውስጧ ላይ ምንም አይነት ክፋት የሌላት ሰው ነች። ይቺ ልጅ አሁን ዛሬ አንተ ወደ ነበረችበት ሁኔታ ብንመልሳት ሶስት ልጅ የምትረዳ ከሆነ 20 ልጅ ትረዳለች፣ ወይም 20 ልጆችን የማሳደግ እድል ለሀገራችን ጥሩ ነገር እያበረከትን ነው። So እግዚአብሔር ይረዳናል። ይህ ነገር ተጀምሮ እስከሚያልቅበት ጊዜ ድረስ በማስተባበርም በምንም ሰዎች ጋርም አንዳንድ contact ኦችንም በማድረግ አለን። ይሄ ነገር እስከሚያልቅ እስከ መጨረሻው ድረስ ሂዊ እህት ያለች እኔም አለሁኝ። እስከ መጨረሻው አብረነን እንቀጥላለን። በእሷ ብቻ አይደለም፣ ጀጎልንም join በማድረግ እንሄዳለን። እግዚአብሔር ይረዳናል። ግን አንዳንድ ሰዎች መርዳት ባንችል፣ መደገፍ ባንችል፣ እንደው ስለ እግዚአብሔር ብለን ስለ መድኃኔዓለም ብለን at least ክፉ ቃል ባንናገር፣ አፋችንን ብንዘጋ፣ የአፍ ወለምታ ብዙ ጉዳት ያመጣል። አይተናል አይደል ተስፍሽ፣ social media ላይ ራሴን ላጠፋ ነው ብሎ ጽፈው በ comment ምክንያት የሞቱ ብዙ ወንድም እህቶቻችን አጥተናል በዚህ ጥቂት ዓመት ውስጥ። ስለዚህ የአፍ ወለምታ መጥፎ ነው። ለቀልድ እንኳን መጥፎ ነገር ስንናገር ጥሩ ነገር አይመጣም። ቲጂ ደግሞ የዋህ ናት። የመጣችበት background አለ። ከእሷ ጸባይ አንጻር ለእሷ ማሳየት ያለብን ፍቅር ነው። ብትቆጣት እኮ የምትመለስ ልጅ ናት። ደረቅ ራሱ አይደለችም። እሺ ይቅርታ ብላ የምትሰበር ልጅ ነች። እና እባካችሁ መርዳት ባንችል ዝም እንበል። ማውራት ግዴታ አይደለም፣ መጻፍም ግዴታ አይደለም። ከቻልን ፍቅር እንስጥ፣ ካልቻልን ደግሞ አንስጥ። እና ተስፍሽዬ እንበርታ። ተመሳሳይ ነገር ያጋጠመን አንተንም እኛንም አለን፣ አብረን ነው የምንሄደው፣ አናቆምም። ይሄ ጉዳይ እስከሚያልቅ ድረስ አለን እኛ።
ጓል ተባረኪ። የሆኑ ልጆች ብር ሊያሰባስቡላት እየጠየቋት እንደሆነ እና ነግራኛለች ቲጂ። ያው አሁን ማንም ሰው እንትን እንዳይል ብለን ነው ያስተካከልነው። ግን አሁን በጣም አሪፍ ነገር ነው እያደረግሽ ያለሽው፣ ስላወቅኩሽም ደስ ብሎኛል። እንደዚህ ነው የምንፈልገው፣ በጋራ መያያዝ የሚለው ነገር በጣም እንትን ነው። So እንደነገርኩሽ ወደ ስድስት ወደ ሰባት ተቋማቶች ብዙ ነገር አመቻችተውላታል ቲጂ። ያው በመጀመሪያ ይሄ ነገር ከተሳካ በኋላ ጠበል እንድትሄድና እንድትረጋጋ እናደርጋለን። አብረን እንሄዳለን፣ ያለውን ነገር እናስተካክላለን፣ እንደዋወላለን። ከአንቺ ጋርም training የሚሰጧት ለሰራተኞቿ የምግብ አያያዝ እንደዚሁም ደግሞ የስነ ልቦና ባለ በብዙ ነገር ያግዛታል። ብዙ ነገር አብረው ብዙ ነገር በቃ እንደ ቤተሰብ ያህል ነው። ምናልባት ሚዲያ ላይ ሰምታችሁት ከሆነ አቡሽ የሚባለው ወንድም ቅበረኝ፣ እቺን ዲዛይር መኪና ባለው ዕዳውን ከፍሎ የሚወስድ ሰው ሸጬም ቢሆን እነዚህ ሰዎች ሊገሉኝ ነው አንቀውኛልና ቅበረኝ ብላ ሰው ፈልግ ትለዋለች ማለት ነው። Thank you ቃል የማርያም ልጅ አመሰግናለሁ። ያው በእንግሊዝኛ እንደዚህ ጀጎል pin ላድርግላችሁ ይህንን እንትን comment ኡን እንደዚህ ብላችሁ pin comment ያው እንደዚህ ብላችሁ ቴሌግራም ላይ ተቀላቀሉና የለቀኩትን document፣ ስለ ዲዛይሯ የለቀኩትን document ኦች መረጃዎች ግቡና እዩ። እሺ፣ የተሸጠበትንም ዋጋ እዛ ላይ እዩ። እሺ፣ so ምንድን ነው የሆነው? ቅበረኝ ብላን እንደነገረቻችሁ live ላይ ይዛው ትሄዳለች። ሰው ይፈለጋል ማለት ነው። አንድ ባለሀብት ይፈለጋል። እሱ የሚያውቀው ባለሀብት ጋር ትሄዳለች። ከዛም በኋላ ቴሌግራም ላይ በለቀኩላችሁ መሰረት የመንደር ውል ይዋዋላሉ። የመንደር ውል ወረቀቱን እዛ ላይ እዩት። የመንደር ውል ማለት ምንድን ነው? አንደኛ መኪና የምትሸጡና የምታውቁ ሰዎች፣ አንደኛ በዕዳ ውስጥ ያለ መኪና እንደምታዩት እንግዲህ document ቷ ላይም ዕዳውንም ከአዋጭ ያወጣነውንም ዕዳ ለጥፌላችኋለሁ። በዚህ ዕዳ ውስጥ ያለን መኪና original ሊብሬ፣ መኪና ስትገዙ original ሊብሬው መተላለፍ አለበት አይደል? Original ሊብሬው ያለው አዋጭ ጋር ነው፣ አይሰጥም። ይህንን ደግሞ ብድር የምታውቁ ሰዎች ማውራት ትችላላችሁ።
ባንክም መኪና እሱ ከገዛላችሁና በቁጠባ የምትከፍሉ ከሆነ ከፍላችሁ እስክትጨርሱ ሊብሬ original አይሰጥም። ባንክ ጋር ነው የሚቀመጠው ወይም እዛ ድርጅት ጋር ነው። Original ሊብሬው ያለው አዋጭ ጋር ነው። ትዕግስት ጋር ያለው ኮፒ ነው። ተግባባን አይደል? ኮፒ ነው። ከዛን ምን ሆነ? ይህ እነዚህ ሰዎች እዛ ጋር በመንደር ውሉ ላይ እዳ ያለባትን አይተው ውሉ ላይ እንደሚለው ሂዱና አንብቡት። ውሉ ላይ የሚለው ነገር ዋጋው 2.5 እንደሆነና 2 ሚሊዮን ብር ዕዳ አለበት። ዕዳውን ሰውየው ከፍሎ አሁን ግን 500 ሺህ ብር እንዲሰጣት ተደርጎ የተፈረመ ነው ውሉ፣ የመንደር ውል። ይሄ ገዛው የሚለው ሰውዬ ሲገዛ original ሊብሬው እሱ ጋር ሊሆን ይገባል። ዕዳውን ከፍሎ ስም ማዘዋወርም ከሆነ ከዚህ በኋላ ቀሪውን ይከፍላል። ተግባባን። ይሄም የሚሆነው ግን ሀገራችን አሁን ባለው ሕግ መሰረት የመኪና ሽያጭና ምናምን ለመንግስት የሚከፈል ጉዳይ ስላለ በውልና ማስረጃ ብቻ ነው እንደዚህ አይነት ነገር የሚከናወነው። ተግባባን። በውልና ማስረጃ ብቻ ነው ይሄ ነገር የሚከናወነው። So ምን ተፈጠረ? ሄደ ያንን ነገር ቴሌግራም ላይ ሆነ የለጠፍኩላችሁን እንትን ውል ተፈራረመ። 500,000 ብር ሰጠኝ ያለቻችሁ ማለት ነው። 200,000 ብር ለስጋ ምናምን ሰውየው ከፈለች። 300,000 ብር ደግሞ ሄኖክ የሚባለው ይሄ ቼክ ብዙ ሰብስበው የያዙት ሰዎች ጋር ባደራ ለምን እንዲከፈል ተደርጎ እዛ ተቀመጠ ማለት ነው። አንድ ብር እጇ ላይም የደረሰ የለም። ያውም ይሄኛውም ነገር አሁን መሸጥም መለወጥም የማይቻልበት case ላይ ሆኖ በመንደር ውል የተከናወነ ነገር ነው። So ሸጣ ትክፈል ለሚለው ይኸው የአዋጭ ዕዳ በስሟ በፎቶዋ ምን ያህል ዕዳ እንዳለባት ለጥፌላችኋለሁ ቴሌግራም ላይ። ይሄ ዕዳ ያለበት ነገር ቪትስ እንትን ዲዛይር ተጋጭታ 8 ዓመት የተጠቀመችባትን አሁን ባለው ዋጋ ለመሸጥ ሲታሰብ ምን ያህል ሊሸጥ ይችላል? እሱን ለነጋዴዎችና እንተው። ባለባት ዕዳ ላይ ስም ለማዘዋወር ደግሞ ምንድነው ዋጋ የሚያስከፍለው ሲባል ይህንን ያለባትን ዕዳ መክፈል አለበት። ይህ ሰውዬ ከፍሎ ነው በዛ መቀጠል ካለበት ማለት ነው። የተፈራረሙት የመንደር ውል ነው። So አቡሽ የሚባለው ወንድማችን ይህንን አገናኘ። ከዛን ሰዎቹ ሁለቱ ተዋዋሉ። እሱ አቡሽ በእሷ ቦታ ሆኖ ወረቀቱ ላይ እንደምታዩ ምስክር ሆኖ ፈረመ። ከዛ በኋላ ነው አቡሽ የሚባለው ወንድማችን ይህንን የመንደሩን ውል ፋይሉን እንደዚህ ሸጣለች የሚለውን ነገር እነንትና ማነው እነ ዘሚካኤል ነው ማን ነው ዘድንግል ነው የተባለው ወንድማችን ሄዶ ሱቋንም ሆቴሏንም እንዲያጣራ ሸጠዋለች ምናምን የሚለውንም ነገር እንግዲህ ማስረጃው ይሄ ነው። ተግባባን። Already በመንደር ውል ይህንን ነገር አድርጋለች። ይህንን ያደረገችውን ደግሞ ነግራናለች። ምንም 500,000 ብር ሰጥቶኝ ያለውን ነገር ጨርሻለሁ ብላለች። ያንንም ብር already እሷ እንዳልያዘችው ነግራችኋለች። ዞሮ ዞሮ ምንድን ነው አሁንም ዕዳ ያለበት ሊብሬው አዋጭ ላይ ያለን ነገር ምንም ዋጋ የለውም። እያደረግንም ያለ ነው ይህንን ነገር ሰውየው መግዛት ይችላል ወይ የሚለውን ነው በህግ እየሄድን ያለ ነው። ዕዳ ያለበትን ነገር እንዴት ነው መግዛት የሚቻለው? ስለዚህ እቺ ነች አንድ ጥያቄ አሁን ግልጽ አልሆነችም የተባለችው ማለት ነው። በዚህ አጋጣሚ ዘድንግል ወንድማችን ጥያቄ ካለ አሁንም መተህ ገብተህ መጠየቅ ትችላለህ፣ የምትፈልገውን ጥያቄ ማለት ነው። ቼክ አልተቆረጠም ሲል ነበር። ይሄ ሁሉ ቼክ የተቆረጠ ነው። እሺ ቼክ አልተቆረጠም ስትል ነበር። ይሄ ሁሉ ቼክ አንዴ ፎቶ አንስቼ ቴሌግራም ላይ ልልቀቅላችሁ። ቀን ብሏል። እሺ፣ አሁንስ እንደዚህ እንደዚህ አይነት ነገር ሄዶም እንደዚህ እንደዚህ የተባለ ነው። በዚህ በዚህ መልኩ ደግሞ እንደዚህ እንደዚህ ነው። ስለዚህ እኔ ሳውዲ ሄጄ ያንን ነገር መጨረስ የምችልበት ነገር የለም። እንዴት ነው ማልችለው? Normal ይህንን ጉዳይ እንደ መንግስት ኃላፊነት ወስደው የሚሰሩ የኤምባሲው ተቀጣሪዎች ወስደውታል። ኃላፊነቱን ወስደው እንደ ሀገር ጉዳይ በቃ ይሄ ነገር መሆን አለበት፣ ለምንድን ነው እሱ ተብሎ እንደ case ተይዞ ነው እየሄደ ያለው። ለምን ሁሉም የተሳተፈበት እያንዳንዱ የተሳተፈበት ነገር ስለሆነ ማለት ነው።
ስለዚህ 60 ሚሊዮን ተሰበሰበ የሚል ሰው 60 ሚሊዮኑ የት አለ? ማስረጃ ከባንኩ እንግዲህ በስሟ የተሰበሰበው ያ ነው። እነ ተስፋዬ ወይም እነ አቧሚራ እንደዚህ ከፈቱበት፣ እነ አሲያ እነ ሙቤ እንደዚህ ያደረጉበት ማስረጃ ደግሞ እኛ ላደረግነው transfer የተደረገበት ነገር ካለ፣ አካውንታችን ላይ ምን ያህል ብር እንዳለ ማረጋገጥ የሚፈልግ፣ እንደዚሁም ደግሞ የህግ አካል ያለበት ሀገር ላይ ስላለን እዚሁ ብንጠየቅ ደስተኞች ነን። ምንም ችግር የለም። ስለዚህ እህታችን አሁንም normally መጠየቅ በምንችለው መሄድ ባለብን ልክ ተባብረን እየሰራን ነው። ከመንግስት ጋርም ከኮሚቴውም ጋርም ካለው ነገር ጋር ከቤተሰቦቹም ጋር ተባብረን እየሰራን ነው። ቤተሰቦቹ በነገራችን ላይ ከሰሞኑ ይመጣሉ። ከ3 ቀን ከ4 ቀን በፊት ከቡታጅራ ይመጣሉ። ለምን የምናደርጋቸውን ነገሮች የምንሰራቸውን ነገሮች at least ድምፅ የምንፈልግበት ሰዓት ድምፅ እንጠይቃለን። ከሞት ነው ያዳናት። አዎ ድኖላታል፣ ተሰርዛለች። በህይወት አለች። አዎ አለች። ለምንድን ነው የማትወጣው ስትለኝ ግን እኔ አይደለሁም።
ዋናው በህይወት መኖሯን ይሄ አሁን ለራሱ እኛ አናቅም። አሁን እኔ ለራሱ አንተ ነገርከኝ አላቅም። ሌላው ደግሞ ይኸውልህ እዛ እኔ እሷ አለችበት ሀገር ነው ያለሁት። ሶስት ነገሮች ነው የዛ ሀገር መንግስት የሚሰጥክ። ሰው ተገደልክ፣ እሷ 13 12 ዓመቷ ነው። አንደኛ ገለህ ተሆነ እንደገደልክ ልትገደል ግድ ይልሃል። እዛ ሀገር ላይ ለቤተሰብ ለሟች ቤተሰቦች ነው የሚሰጣቸው። ይገደልላህ የገደለባቸው ሰዎች ይገደልላቸው ተብለው ይጠየቃሉ። ሁለተኛው ደግሞ በገንዘብ ይሁንላቸው ብለው ይጠየቃሉ። ሶስተኛው ደግሞ ይቅርታ ትላላችሁ ወይ ይባላሉ። ከነዚህ ሶስቱ ምርጫ ይሰጣቸዋል እዚህ ሀገር ላይ። ተሶስቱ ምርጫ ታናሱ ያ ይፈጥማል የዚህ ሀገር ላይ። እሷ ግን የራሱ የሀገሩ ህገ ደንብ 6 ዓመት ብቻ ነው የሚያስርክ። መንግስት 6 ዓመት ያስርሃል። ከዛ በኋላ ነው ምርጫ የሚሰጥ። እሷ እኮ 13 ዓመቷ፣ 13 ዓመቷ። እኛ አሁን በህይወት አሁን አንተ አለች የሚለውን ታንተ ሰማሁኝ፣ ያው ስለምታውቅ እስከ ዛሬ ድረስ አልሰማንም።
Okay፣ አንድ ጊዜ ጠብቁኝ፣ ድምጿን ላሰማችሁ። እሺ፣ አንድ ጊዜ ለአንተ መሐመድ አረቡ ድምጿን ላሰማችሁ። አንድ ጊዜ ፋይል እዚህኛው ስልክ ላይ ስለሆነ ጊዜ በውስጥ ማለቅ ያለበትን ምን ያህል እየሄድን እየደከመን እንደሆነ ሁሉንም ነገር ቲክቶክ ላይ ብቻ እንወስን እንፍረድ ምናምን ብለን አይደለም መሆን ያለበት። እና እሺ አዳምጡት። እሺ። ስሙ።
ሌላ ላሉም ኢንሻአላህ የመንግስትን ደግሞ በኋላ እናያለን። አሁን የግሉ ወድቆልሻል አለኝ።
አይዋ ብሩ ተስተላልፏል፣ መጥቶ ወስዷል። በቃ ተስተላልፎለታል ማለት ነው።
አይዋ።
ለመቼ ያለሽ? እሺ ቀጠሮ ለመቼ ያለሽ?
ሌላ ላሉም ኢንሻአላህ የመንግስትን ደግሞ በኋላ እናያለን። አሁን የግሉ ወድቆልሻል አለኝ።
አይዋ ብሩ ተስተላልፏል፣ መጥቶ ወስዷል። በቃ ተስተላልፎለታል።
እሺ አሁን ደግሞ ወንድሟ ጋር ልደውል፣ ቤተሰቦቿ ጋር ልደውልላችሁ። እሺ ምን አዲስ ነገር አለ፣ ምን እያሉ ነው የሚለውን ነገር እንግዲህ እኔ ከቤተሰቦቿ በላይ አልሆንም አይደል?
አዎ እኛም እነሱን ነው የምንወቅሰው እንጂ አንተ ምንም እንደ ማንኛውም ሰው ኸይር ሰሪ ነህ።
ተስፍሽ እኔ ነኝ እኮ የዛሬ I think የዛሬ አንድ ወር ምናምን ገደማ አካባቢ ቪዲዮ ሰርቼ ነበረ እኔ እና ይሄ ነገር የት ገባ ብዬ ነበረ። ባለፈውም የገባሁ ቀን በቃ ካፌ ስለጠፋብኝ ነው ልጠይቅህ ነበረ ይሄንን ነገር። እና እውነት ብዙ ሰው ግልጽ እንዲሆንለት ይፈልጋል። ያው እነ ተስፋዬ እነ አቡ አላሚራ እነ ሙቤ እነ አሲያ እንደበሉት ነው ብዙ ሰው እንትን እያለ ያለው እና ግልጽ ሲሆን ደግሞ ጥሩ ነው።
ይሄ አሁን የለቀኩላችሁ ድምፅ የምትደውለው እሷ ራሷ ሲፈቀድላት ነው። ከዛ ቀጥታ የምትደውለው ተግባባን። ይሄ ለበዓል እንዴት ነሽ፣ እዳው ተነሳልሽ ተከፈለልሽ ወይ የሚለውን ነገር ነው እንድትሰሙ የተፈለገው። ተግባባን። እዳው መከፈሉን እዳው ተከፍሎልኝ ተነስቶልኛል በራሷ ድምፅ ነው ያለቻችሁ አደለ? እዳው ከተከፈለ የተጭበረበረ ብር የለም። የተጠየቀውን ሪያል ታውቁታላችሁ፣ 2 ሚሊዮን ሪያል ነው። ተግባባን።
አሁን ወንድሙ ሀገር ደውዬ ምን ያህል ነገር እንዳለና ምን እንዳለች የመጨረሻው ንግግራችሁ መቼ ነው የሚለውንም ከራሱ ቀጥታውን።